ሰላም ነው። እንዴት ነሽ?
ደህና ነኝ፣ እግዚአብሔር ይመስገን። እኔ የምልህ ብዙ ጊዜ ነቢያቶች ሙስሊሞች ናቸው ስትል ሰማለሁ እና እሱ ላይ እስኪ ማስረጃ ብትሰጠኝ። እውነት ነቢያቶች ሙስሊሞች ከሆኑ ክርስትና እስከ መቼ ጀምሮ መጣ? እና እሱንና ስለ ዘፍጥረት አፈጣጠር እኛ አሁን አዳም በገነት ተፈጠረ፣ ዕፀ በለስን እንዳትበላ ተባለ። ከዛ ዕፀ በለስን በላና ተባረረ። በኢየሱስ ክርስቶስ ተመለስን ብለን ነው የምናምነው እኛ። እና እሱ ላይ ያላችሁን አስተምሮና የመጨረሻው ዘመን ላይ እኛ ኢየሱስ ክርስቶስ መጥቶ ይፈርዳል ብለን ነው የምናምነው እና በክርስቶስ ያመነ የተጠመቀ ይድናል ብለን ነው የምናምነው። ያላመነ ይፈረድበታል። እሱ ላይ ማብራሪያ ብትሰጠኝ እና ከምንም በላይ ደግሞ ነቢያቶች ሙስሊሞች ናቸው ያልከውን እስኪ።
እሺ፣ እንግዲህ ሁለቱንም ስለ ነቢያት ስናነሳ ጊዜ ፍትሃዊ የሆነን ሃይማኖታቸው የትኛው ነው የሚለው ሙስሊሞች ነበሩ ወይንስ ክርስቲያን ነበሩ የሚለውን እንደ ክርስትና ከመጽሐፉ ፍትሃዊ ሆነን እናነሳለን። እንዲሁም ደግሞ እንደ እስልምና ያለውንም እናንሳ። በክርስትና ስንሄድ ጊዜ ነቢያቶች አንዲትም ቦታ ላይ ክርስቲያን ናቸው ተብሎ የተገለጹበት ቦታ የለም። ወደ እስልምና ስንመጣ ግን ሙስሊሞች ናቸው ተብሎ ቃል በቃል በቁርአን ላይ ተቀምጧል። ለምሳሌ አብርሃምን ብናነሳ ሱራ አል ዒምራን ምዕራፍ 3 ቁጥር 67 ላይ አብርሃም ሙስሊም ነበር ይላል ቃል በቃል። መጽሐፍ ቅዱስ ላይ አይደለም አብርሃም አንድ ነብይ እንደው ሌላውን አንዲት ነብይ ተነስቶ አከሌ ነብይ ክርስቲያን ነው የተባለበት ቦታ የለም። አንደኛ ይሄ ነው። ሁለተኛ በመጽሐፍ ቅዱስ ላይ አምላክ በነቢያት በኩል ክርስቲያን የሚለውን ሃይማኖት ደንግጌላችኋለሁና ተከተሉ ያለበት ቦታ የለም። ከኦሪት ዘፍጥረት እስከ ራዕይ ድረስ አታገኙም። እግዚአብሔር የትኛውን ቦታ ላይ ክርስቲያን ሁኑ ብሎ ያዘዘበት ቦታ የለም። ወይም ክርስትና ደንግጌላችኋለሁ ብሎ የተናገረበት ቦታ የለም። ወደ ቁርአን ስንመጣ ግን ይሄን ነገር ወደ እስልምና መልሶ እናገኘዋለን። አምላክ ቃል በቃል ሙስሊም እስልምናን እንድትከተሉ ደንግጌላችኋለሁኝ ይላል። ቦታችኋል። ሙስሊሞች ሁኑ እያለም ያዘናል። ነቢያቶችንም ሁሉ ሙስሊሞች ሁኑ እያለ ሲያዛቸው እናያለን። ለምሳሌ አብርሃምን ምን ይለዋል? إذ قال له ربه أسلم قال أسلمت لرب العالمين። አብርሃም ሆይ ለእኔ ለዓለማቱ ጌታ ሙስሊም ሁን ይለዋል። እነሆ ለአንተ ለዓለማቱ ጌታ ሙስሊም ሁኛለሁኝም አለ ይላል። አንደኛ ይሄ ነው። አምላክ ራሱ እንደደነገገው ይነግረናል። ደግሞ شرع لكم من الدين ما وصى به نوحا والذي أوحينا إليك وما وصينا به إبراهيم وموسى وعيسى ይላል። እነሆ ይህን እስልምናን ሃይማኖት እኔ ደነገግኩላችሁ ይላል አምላክ። ከዚህ በፊት ለኖህ፣ ለአብርሃም፣ ለሙሴ፣ ለመሲሁ አዝዤባቸው የነበረውን ሃይማኖት ይላል። ያው በዚሁ መንገድ የነቢያቶች ሁሉ የተደነገገላቸው ብቸኛው መለኮታዊ ሃይማኖት እንደሆነ እዚህ ጋር ታገኛላችሁ መልሱ። ለነ ኖህ ይላል፣ ለነ አብርሃም፣ ለነ ሙሴ፣ ለነ መሲሁ ወይንም ለክርስቶስ። እነዚህ ቀደምት ነቢያት ሁሉ ከአምላክ ዘንድ ተደንግጎ የተሰጣቸው ብቸኛው መለኮታዊ ሃይማኖት እንደሆነ ይነግራቸዋል። ይሄን ጥያቄ መጽሐፍ ቅዱስ ላይ እናገኛለን ወይ? መልስ እንደው ክርስትናን አምላክ ደንግጎታል ወይ? አምላክ የትኛውን ቦታ ላይ ክርስቲያን ሁኑ ብሎ ነቢያትንም ሆነ ሰዎችን አላዘዘም። እኔ ክርስትና እንደነገርኩላቸው ያለበትን ቦታ የለም በፍጹም። ገብቷችኋል? ሌላው ነገር ነቢያቶች እስልምናን ሲሰብኩ እናያለን በቁርአን ላይ ቃል በቃል ነቢያቶች ሙስሊሞች ሁኑ እያሉ ትውልድን ሲሰብኩ፣ መጽሐፍ ቅዱስ ላይ አንድ ነቢይ ያለው ወይ ክርስቲያን ሁን ብሎ ትውልዱን የሰበከ የለም፣ በጭራሽ አታገኙ። በቁርአን ላይ ለምሳሌ ያዕቆብን ስናይ ጊዜ ويعقوب يا بني إن الله اصطفى لكم الدين فلا تموتن إلا وأنتم مسلمون ይላል። ያዕቆብ ለልጆቹ ምን አላቸው? ልጆቼ ሆይ እነሆ አምላካችሁ አላህ አንድ ሃይማኖት እስልምናን ብቻ ደንግጎላችኋል። አደራ ልጆቼ ሙስሊሞች ሆናችሁ እንጂ እንዳትሞቱ ይላችኋል። አያችሁ። ልክ እንዲሁ በቁርአን ላይ ነቢያቶች እኔ ሙስሊም ነኝ እያሉ ሲናገሩ ታያቸዋላችሁ። መጽሐፍ ቅዱስ ላይ ሄደን ይሄን ጥያቄ ስናነሳ ግን አንድም ነቢይ መጽሐፍ ቅዱስ ላይ እኔ ክርስቲያን ነኝ ብሎ የተናገረ ነቢይ የለም። ለምሳሌ በቁርአን ላይ ሱራ ዩኑስ ላይ ኖህ ምን ይላል? وأمرت أن أكون من المسلمين ይላል። እኔ ከሙስሊሞች እንደሆን ታዝዣለሁኝ ይላል። ያ መጽሐፍ ቅዱስ ላይ ግን አንድም ነቢይ እኔ ክርስቲያን እንደሆን ታዘዝኩኝ ወይንም እኔ ክርስቲያን ነኝ ያለ የለም በፍጹም። ስለዚህ ክርስትና የሚባለው ሃይማኖት ከአምላክ ከእግዚአብሔር ዘንድ እንደ መጽሐፍ ቅዱስ ከነቢያቶችም ዘንድ እውቅና የሌለው ሃይማኖት ነው። እግዚአብሔር ክርስቲያን ሁኑ ብሎ ያዘዘበት ቦታ የለም። ነቢያቶችም ክርስቲያን ሁኑ ብሎ ያዘዙበት ቦታ የለም በፍጹም። አንድም የመጽሐፍ ቅዱስ ጸሐፊ አንድ ነቢይ ጠቅሶ፣ አንድ ነቢይ ለታሪክ ጠቅሶ አከሌ ነቢይ ክርስቲያን ነበር ያለበት ቦታ የለም። ያው ይሄ ነው። ስለዚህ ክርስቲያን ክርስትናን አምላክ አልደነገገውም፣ ነቢያቶችም አልደነገጉትም፣ አያውቁትም። ወደ እስልምና ስንመጣ ግን አምላክ ራሱ እኔ ነኝ የደነገግኩላችሁ እያለ ይናገራል ኢስላሙ። ልክ እንዲሁ ደግሞ ነቢያቶችን ሙስሊሞች ሁኑ ሲላቸው እናያለን። ሙስሊሙ ነቢያቶችም ቃል በቃል ልጆቻቸውን ትውልዶቻቸውን ሙስሊሞች ሁኑ እያሉ ሲያዙ እናያለን። ሙስሊሞች ናቸው ነቢያቶች ተብሎ የተገለጸበትን ቦታ ለዚህ እናገኛለን። እና ይህን ይመስላል የመጀመሪያው ጥያቄ። ለእውነት አለ
አለ። አዎ፣ እያዳመጥኩኝ ነው።
አዎ፣ የሐዋርያት ስራ ምዕራፍ 11 ቁጥር 36 ላይ ለመጀመሪያ ጊዜ ደቀ መዛሙርት በአንጾኪያ ተሰባሰቡ እያለ በዚያም ለመጀመሪያ ጊዜ ክርስቲያን ተባሉ ይላል። አየሽ፣ ለመጀመሪያ ጊዜ ክርስቲያን የተባሉት መቼ ነው? ኢየሱስ ክርስቶስ ካረገ በኋላ ማለት ነው። እስከ ክርስቶስ ዘመን ድረስ አንድም ነቢይ የትኛውም ቦታ ላይ ክርስቲያን ሁኑ ብሎ አምላክም ያዘዘበት ቦታ አታገኙም። እና የዛኔ እንዳውም እዚያ ለመጀመሪያ ጊዜ ደቀ መዛሙርት ብሎ የሚያነሳቸው 12ቱን የመረጣቸው ከክርስቶስ ተማሪዎች ውስጥ እንዳይመስላችሁ ባርናባስና ጳውሎስን ነው። እነሱን ደቀ መዛሙርት ብሎ ጠራቸውና ለመጀመሪያ ጊዜ በአንጾኪያም ክርስቲያን ተባሉ ይላል። ባዩ ማን ነው? አምላክ ነው ወይ ክርስቲያን ብሎ ያወጣው እዚህ ቦታ ላይ? አይደለም። እሺ ኢየሱስ ነው ወይ እንዳንል የለም፣ እሱም አይደለም። ነቢያቶች ናቸው ወይ? አይደለም። ጠላት ነው ክርስቲያን ብሎ ያወጣላቸው ሁላ። ምናልባት ኦርቶዶክስ ከሆንሽ ምህረተአብ ልታውቂ ትችያለሽ። በቪዲዮ እየተናገረ ከፕሮቴስታንቶች ማስተማሪያዎች ሰምታችኋል። ክርስቲያን ብሎ ያወጣልን ጠላት ነው እያሉ ይናገራሉ። አባ ተክለ ሃይማኖት website የሚል አለ፣ ግብፅ ላይ ያሉ ኦርቶዶክሶች የሚጠቀሙበት። እዚያ ላይ መሲሒ የሚለውን ክርስቲያን የሚለውን መጠሪያ ጠላት ነው ይሄንን ነገር የክርስቶስ ተከታዮችን ለማነወር የጠሩባቸው ብለው ይናገራሉ። አያችሁ፣ እነሱን ለማነወርና ዝቅ ለማድረግ የተጠቀሙበት ክርስቲያን ብለው የጠሩባቸው ቃል ነው። ማን ነው ጠሪው? አምላክ አይደለም፣ ነቢያትም አይደሉም። ይህን ይመስላል። እሺ፣ ሌላኛው ጥያቄ ምን ነበር?
ሌላኛው ጥያቄ ስለ አሁን ለምሳሌ እኛ በአዳም በገነት ተፈጠረ፣ ዕፀ በለስን በላና ከገነት ተባረረ። ያ ነው በፍጥረት ላይ ብናምነው ማለት ነው። ከገነት ወደ ምድር መጣ፣ በእርግማን ምክንያት ተረገመ፣ ወደ ምድር መጣ። ከዛ የእርግማን ውጤት ነች ብለን ነው የምናምነው። በዚያው ምድር ላይ የምንኖረው ኑሮ ስጋዊ ህይወታችን የእርግማን ውጤት ነው። ከዛ በክርስቶስ ኢየሱስ ደግሞ ወደ ገነት እሱን ስናምን ወደ ገነት እንገባለን፣ ያው ከሞት በኋላ እንደዛ ብለን ነው የምናምነው። እስልምና ስለ ፍጥረትና ስለ መጨረሻው ዘመን ያለው አረዳድ እንዴት ነው እስልምና ላይ?
እሺ፣ አዎ፣ አምላክ አላህ ስብሐነሁ ወተዓላ ከሰው መጀመሪያ የፈጠረው አዳምን ነው። ይህን እስላምም ያስተምራል። አላህ ስብሐነሁ ወተዓላ መጀመሪያ የፈጠረው አዳምን ነው። ከአዳም የግራ ጎን ሔዋንን ፈጠራት። አላህ ይህም በቁርአን ላይ ሲናገር ምን ይላል? يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها ይላል። يا أيها الناس ሰዎች ሆይ ይለናል። اتقوا ربكم እኔን ጌታችሁን አላህን ፍሩኝ ይላል። الذي خلقكم من نفس واحدة ያ ከአንዲት ነፍስ የፈጠርኳችሁ የሆንኩትን አምላካችሁን አላህን ይላል። ያ ከአንዲት ነፍስ የሚለው ከአዳም ለማለት ነው። وخلق منها زوجها ከእርሷም ከዚያች ከአንዷ ነፍስ ጥንዷን የፈጠርኩላት አለ። ከዚያችም ከአንዷ ነፍስ ከአዳም ነው የተፈጠረችው ሔዋን። ለዚህ ነው ነቢያችን صلى الله عليه وسلم ሐዲስ ላይ ሲናገሩ ምን አሉ? خلق الله حواء من آدم من شقه الأيسر አሉ። አላህ ሔዋንን ከአዳም የግራ ጎን ፈጠራት ብሎ ተናገሩ። እነሱ ናቸው። ከፈጠራቸውም በኋላ አምላክ አላህ سبحانه وتعالى ወደ ገነት ግቡ አላቸው። وقلنا يا آدم اسكن أنت وزوجك الجنة፣ አዳም ሆይ አንተና ሚስትህ በገነት ግቡ። وكلا منها رغدا حيث شئتما ولا تقربا هذه الشجرة فتكونا من الظالمين አላቸው። በገነት ውስጥ እንደፈለጋችሁ ብሉ፣ ጠጡ፣ ተደሰቱ። ነገር ግን የዛችን የዛፍ ፍሬ እንዳትቀርቡ ነፍሳቸውን ከበደሉ ሰዎች ትሆናላችሁና ከዚያም ትወጣላችሁ አላቸው። ከዚያ በኋላ ሰይጣን ወሰወሳቸው። فوسوس لهما الشيطان ሰይጣን እነርሱን ወሰወሳቸው። ليبدي لهما ما وري عنهما من سوآتهما وقال ما نهاكما عن هذه الشجرة إلا أن تكونا ملكين أو تكونا من الخالدين እያለ ይናገራል። ከዚያ በኋላ ያችን የዛፍ ፍሬ በሉ። ከዚያም ውረዱ ተባሉ። ወደ ምድር ወረዱ። በወረዱ ጊዜ ዳግም ወደ ገነት የሚመለሱበትን መንገድ አምላክ አላህ سبحانه وتعالى አሳውቋቸዋል። አያችሁ፣ አላህ ምን አላቸው ሲያወርዳቸው ጊዜ? قلنا اهبطوا منها جميعا፣ በሉ ሁላችሁም ከዚች ከሰማይ ዓለም ውረዱ አልኳቸዋል። فإما يأتينكم مني هدى፣ ከእኔ የሆነ አንድ ቅኑ መንገድ በሚመጣላችሁም ጊዜ አላቸው፣ ኢስላም ማለት ነው። فمن تبع هداي፣ ያን የኔን ቅኑ መንገዴን የተከተለ فلا خوف عليهم ولا هم يحزنون፣ በእናንተ ላይ ፍራቻም ሆነ ሐዘን የለባችሁም አላቸው። ወደ ገነት ትመለሳላችሁ ነው። ፍራቻም ሆነ ሐዘን የሌለበት ዓለም ዳግም ትመለሳላችሁ።
والذين كفروا ነገር ግን ያን የማወርደውን አንድን ቅኑ መንገዴን በነቢያት በኩል ኢስላምን የካደና ያስተባበለ وكذبوا بآياتنا أولئك أصحاب النار እነዚህ የእሳት ሰዎች ይሆናሉ አለ። هم فيها خالدون እነርሱም በእርሷ ውስጥ ዘውታሪዎች ናቸው ለዘላለም እያለ ተናገረ። ይሄ ነው። ስለዚህ ዳግም ሰዎች ወደ ገነት የሚመለሱበት የዘላለማዊ ሕይወት የሚያገኙበት መንገድ የአምላክ አስተምህሮ በነቢያት በኩል ያወረደው ኢስላም ነው እንጂ አንድ የሰው ደም አይደለም። በፍጹም አምላክ እኔ ከልጅ ልጅ ተወልጄ ተገድዬ ተሰቅዬ አድንሃለሁኝ አላለውም። አዳምን ሲጀምር የክርስትና አስተምህሮ ላይ ያስተምህሮ በዚህ ላይ ነው የተመሰረተው። አዳምን ፈጠረ አምላክ። ከዚያ በኋላ ከፈጠረው በኋላ ገነት ግባ አለው፣ ብላ ጠጣ አለው። ከዚያ ያችን የዛፍ ፍሬ በላ። ከዚያ በኋላ ከመሄዱ በፊት ምን አለው? እኔ ከልጅ ልጅ ተወልጄ አድንሃለሁኝ አለው። ከዚያ ስጋ ለብሶ መጣ፣ ተገደለ፣ ተሰቀለ፣ አዳነው። በዚያ ያመነ ይድናል፣ ያላመነ ደግሞ አይድንም። ይሄ ነው የክርስትና አይደለ? አንደኛ ክርስትና መሰረት የሆነው አምላክ ኢየሱስ ክርስቶስ ማን ነው? አምላክ ለአዳም ከልጅ ልጅ ተወልጄ አድንሃለሁ ያለበት ቦታ አንዲትም ቦታ የለም መጽሐፍ ቅዱስ ላይ ከኦሪት ዘፍጥረት እስከ ራዕይ ድረስ እንደዚህ አላለው። እኔ ከልጅ ልጅ ተወልጄ አድንሃለሁ አላለውም በፍጹም ያለበትም ቦታ የለም። ጉዳይም ኢየሱስ ክርስቶስ መጥቶ ባስተማረ ጊዜ ይህን የአዳምን ጉዳይና የሰራውን ኃጢአት ለዚህ መጽሐፍ ያስተማረበት ቦታ የለም። ጭራሽ አዳምን አላነሳም እያልኳቸው ኢየሱስ ክርስቶስ ምድር ላይ ሲያስተምር አዳም ብሎ አንዲት ቃል አልተናገረም። አዳም አላለም። የሚገርማቸው አይደለም በገነት ውስጥ የሰራትን ኃጢአት ሊያነሳ ቀርቶ በዚያ በሰሩት ኃጢአት ምክንያት እናንተ ተረግማችኋልና እኔ ላስተሰርይላችሁ መጣሁኝ ያለበት ቦታ ተውትና እሱን አዳም አላለም። ኃጢአቱንም የሰራትን አላነሳትም። በዛች በኃጢአት ምክንያት እንዲሁ ሰዎች ደግሞ የኃጢአት ውርሰት እንዳለባቸው አላስተማረም። አይታችኋል አይደለ? ይሄን ሁሉ ያስተማረው ማለት ጳውሎስ ኃጢአት በአንድም ሰው ምክንያት ኃጢአት ወደ ዓለም ሁሉ ገብቷልና ናቸው። ያው እንዳለ ህዝቡን ሁሉ ኃጢአተኛ አደረገው። ማን ማን ሀታ ነቢያት እንኳን ቀሩት ጳውሎስ ሁሉንም እንዳለ በኃጢአት አጨማለቃቸው። የመዳኛ መንገድ አንድ ክርስቶስን ብቻ አደረገ። ተመልከቱ፣ ሁላቸውንም እነ አብርሃም እነ አዳም እንዳለ እነ ሙሴ እነ ምናምን ኃጢአተኞች አደረጋቸው። ታቻለ አይደለ? የነቢያትን ሁሉ ማንነት አቆሸሸባቸው። እንዳጠቃላይ ይሄ ነው ያለው ነገር። ሰው የሚድነው በሰው ደም አይደለም። የሚድነው ሰው በአምላኩ ሲያምን ጊዜና እንደ እስልምና አስተምሮ ገብቶሻል አይደለ? በአምላክ ማመንና ያን አንድ አምላክ በብቸኝነት በመገዛት ነው። በእርሱ ላይ ቅንጣትን ሳናጋራ ለእርሱ አምልኮ በመስራት እንድናለን እንጂ አንድ ንጹሕ የሆነ አካል ከድንግል ማርያም የተወለደ ልጅ ያለምንም ጥፋቱ አይሁዶች አሳደው የገደሉትን አካል በዚያ ሰዎች ይጸድቃሉ ብሎ ማሰብ ይሄ ትልቅ ስህተት ነው። ይህን ያመጣው ማነው? ኢየሱስ ክርስቶስ። ማነው? ጳውሎስ ምን አለ? وبدون سفك دماء لن تحصل الفداء ነው። ያለ ኢየሱስ ክርስቶስ ደም ሰዎች በፍጹም የኃጢአትን ስርየት አያገኙም ብሎ አስተማራቸው። ነገር ግን ሰው የሚያምነው የሚድነው በምንድን ነው ከተባለ በእስልምና አንዱን አምላክ በብቸኝነት በማመንና ለእርሱ ተገዥ መሆን፣ ለእርሱን መገዛት አይሽ አይደለ? በዚህ ነው ሰዎች የሚድኑት። አላህ በቁርአን ላይ إن الذين آمنوا وعملوا الصالحات لهم جنات النعيم ይላል። እነዚያ በእኔ አምነው መልካምን ስራ የሰሩ ሰዎች ለእነርሱ የገነት ጸጋ አለችላቸው፣ خالدين فيها وعد الله حقا ይላል። ይህም በእርሷ ውስጥ ለዘላለም ዘውታሪዎች ይሆናሉ አለ። ይህም የእኔ የአላህ ቃሌ ነው፣ ቃል ገብቼላችኋለሁ እያለ ይናገራል። ይሻላል። ይህም በርካታ ቦታ ላይ አምላክ አላህ سبحانه وتعالى ይናገራል። እጥር ምጥን ያለ የነቢያት መንገድ የነበረውም ይሄ ነው እና በአንዱ አምላክ ማመን ከዚያ አንዱን አምላክ በብቸኝነት መገዛት በነቢያት በኩል ያወረደውን ትእዛዛት በመከተል በዚህ ነው የሚዳነው እንጂ አንድ ንጹህ የሆነ አካል አይሁዶች አሳደው ገድለው ሰቅለውት በዚያ ይዳናል ማለት ይሄ በፍጹም የነቢያት ትምህርት አይደለም። ይሄን ይመስላል። እሺ።
እሺ፣ አመሰግናለሁ። ያው እማራለሁ እየገባሁ።
ጥሩ ተማሪ። ሳሾች ሶስት አይነት ናቸው።
እንደምን ነህ?
ሰላም ነው።
እሺ፣ አንድ ጥያቄ አለኝ። እሱም አንድ ጓደኛዬ
እሺ።
ኢየሱስ እንዳረገ ይታመናል። ነብይነቱን ፈጽሞ ሄዷል። አንደኛ ለምንድን ነው የሚመለሰው? ሁለተኛ ሲመለስስ ሊፈርድ ነው የሚመጣው?
እሺ፣ ነቢዩ ኢየሱስ ወይንም ነቢዩላህ ዒሳ ዓለይሂ ሰላም አድርጓል ወይ? አዎ አድርጓል። ወደ ሰማይ አድርጓል። የእንትኑን እነግርሃለሁ። እሺ ወንድም አንዴ እሱን ልመልስለትና በሚመጣ ጊዜ ሊፈርድ ነው ወይ? መፍረድ ማለት ማስተዳደር በሚለው ከሆነ ችግር የለም። አዎ ነቢዩላህ ዒሳ በሚመጣ ጊዜ የዚህ ትውልድ አስተዳዳሪ እሱ ይሆናል። መንግስት ማለት ነው። የዓለም አስተዳደር እሱ ይሆናል። የዛኔ ነቢዩ ሰለላሁ ዐለይሂ ወሰለም ይሄን በትንቢት ደረጃ ተናግረዋል።
يوشك أن ينزل فيكم عيسى ابن مريم حكما مقسطا አሉ። يقتل الخنزير ويكسر الصليب ويضع الجزية ويفيض المال حتى لا يقبله أحد አሉ። የማርያም ልጅ መሲሁ ወደፊት በእናንተ መካከል የሚወርድ ነው እያሉ ተናግረዋል። ለመውረድ ይቀርባል ካሉ በኋላ በመካከላችሁም ፍትሃዊ መሪ ሆኖ ያስተዳድራችኋል አሉ። በምንድን ነው የሚያስተዳድረው? በነቢያችን ሰለላሁ ዐለይሂ ወሰለም ወየኡሙኩም ቢኪታቢላሂ ወሱነቲ አሉ። በቁርአንና በእኔ ሐዲስ ያስተዳድራችኋል አሉ። ይሄ ነው ማስተዳደር ማለት። ማስተዳደር መፍረድ ማለት እና ያሰቡት ሰዎች ወደ ገነት ወደ ገሃነም የሚገባውን የሚወስን መስሏቸዋል። ላ እንደዛ አይደለም፣ እንደዛ አይደለም። ያ የሚሆነው ከትንሣኤ ቀን በኋላ ነው። መሲሁ የሚመጣ ትንሣኤ ቀን ሳይሆን ከትንሣኤ ቀን በፊት ነው። ነቢዩላህ ዒሳ ዓለይሂ ሰላም ከትንሣኤ ቀን ምልክቶች መካከል አንዱ ምልክት ነው እሱ። አላህ በቁርአን ላይ ወኢነሁ ለዕልሙን ሊሳዓቲ ፈላ ተምተሩነ ቢሃ ይላል። የመሲሁ ዳግም መምጣት አንዱ የትንሣኤ ምልክት ነው። ስለ እርሱ መምጣት እንዳትጠራጠሩ ይለናል። በእርግጠኝነት ይመጣል እልከዋለሁኝ ብሏል። ከሰማይ ይወርዳል። በየት ይገኛል ከተባለ ሁለተኛው ሰማይ ላይ ይገኛል። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? اطلعت في السماء الثانية فرأيت عيسى عليه السلام አሉ። ወደ ሁለተኛው ሰማይ አረግኩኝ፣ በዚያም ላይ የማርያምን ልጅ መሲሁን አገኘሁት ብለው ተናግረዋል። ተገናኝተዋል፣ ወሬ ሁሉ አውርተዋል በመካከላቸው። فرحب بي ለእኔም አቀባበል አደረገልኝ አሉ። وسلم علي السلام عليكم ورحمة الله وبركاته አለኝ አሉ። ሰላምታ ቀረበልኝ። وقال لي مرحبا بالأخ الصالح والنبي الصالح። ገና ሲያቸው ጊዜ ምን አለ? መልካሙ ወንድሜ መልካሙ ነቢይ እንኳን ወደ ሰማይ ዓለም መጣህ ብሎ አቀባበል አደረገልኝ አሉ። እንዴት ነቢይ መሆናቸውን አወቀ? መልካቸውን እሳቸውን እንዴት አወቀ? ለምንድን አልጠየቀም? መሲሁ ዒሳ ዓለይሂ ሰላም አልጠየቀም። ማን ነው ይሄ ብሎ መልአኩ ጅብሪል መጠየቅ አላስፈለገም። ለሽ ምክንያቱም ያውቁታልና ነቢ ሰለላሁ ዐለይሂ ወሰለም። ማንም ነቢይ አላለፈም ከአደም ጀምሮ እስከ ነቢ ሰለላሁ ዐለይሂ ወሰለም እስከ ዒሳ ድረስ ነቢዩ ሰለላሁ ዐለይሂ ወሰለምን የሚያውቀው ቢሆን እንጂ በገጽታቸው ቢያያቸው ያውቃቸዋል። ሁሉም ነቢይ እንዲያውቋቸው አድርጎ አላህ ስብሐነሁ ወተዓላ ላለፉት ትውልድ ሁሉ ነግሯቸዋል። ባህሪውን፣ መልኩን፣ ቁመናውን ሁሉ ነገሩ። አላህ በቁርአን ላይ ምን ይላል? አለዚነ አተይናሁሙል ኪታበ የዕሪፉነሁ ከማ የዕሪፉነ አብናአሁም። ሙሐመድ ሆይ እነዚያ ከአንተ በፊት መጽሐፍን የሰጠኋቸው ሰዎች ልክ የራሳቸው ልጆች እንደሚያውቁ ያውቁሃል አንተን አለ። አንተ የራስህን ልጅ እንደምታውቀው አስባችሁታል? በሚሊዮን ህፃናት መካከል ልጅህ ተሰባስቦ ነው ቢመጣ እዛ ገብቶ ይሰወርብሃል? ልጅህ ምንም አይሰወርብህም፣ ታውቀዋለህ። የዚያን ያክል አንተን ያውቀዋል አለ። ለዚህ ነው ሰባቱን ሰማይ እያረጉ ባሉበት ጊዜ ገና አንደኛው ሰማይ ላይ ሲደርሱ አደም ምን አላቸው? መርሐበን ቢነቢይ ሷሊህ ወልኢብን ሷሊህ፣ መልካሙ ነቢይ መልካሙ ልጄ እንኳን ወደ ሰማይ ዓለም መጣህ አላቸው። ማን ነው ይሄ ብሎ አልጠየቀም፣ መጠየቅም አላስፈልገው። ሁለተኛው ሰማይ ላይ ዒሳ እና ያሕያ፣ ሶስተኛው ሰማይ ላይ ልክ እንዲሁ ዩሱፍ፣ አራተኛው ሰማይ ላይ ኢድሪስ፣ አምስተኛው ሰማይ ላይ ሃሩን፣ ስድስተኛው ሰማይ ላይ ሙሳ፣ ሰባተኛው ላይ ኢብራሂም ዓለይሂ ሰላም። ሙሳ ባያቸው ጊዜ አለቀሰ። የእሱ ደግሞ ይለያል። በካ ሙሳ ዓለይሂ ሰላም አለቀሰ። ما يبكيك ተባለ። ምንድን ነው ያስለቀሰህ ተባለ። غلام جاء بعدنا وله أتباع أكثر منا ብሎ ተናገረ። ይኸውና ከእኛ በኋላ ይመጣል የተባለው ህፃኑ ልጅ ብሎ ገለጻቸው። ከሁላችንም በላይ በርካታ ተከታይን አፍርቶ የሚመጣው ነብይ አለ። ህፃኑ ብሎ መግለጽ ለምን አስፈለገ? በነቢያት ትምህርት ዘንድ ህፃን ተብሎ የተገለጸ አንድ አካል አለ። ህፃን የተባሉበት ምክንያት ለምንድን ነው? ነቢ ሰለላሁ ዐለይሂ ወሰለም ከሁሉም ነቢይ በኋላ መጨረሻ ስለመጡ ነው። የነቢያት አስተምህሮ ሁሉ በእርሱ ጫንቃ ላይ የተደረገበት የመጨረሻው ዘመን ነቢይ፣ አለቅነት ሁሉ በጫንቃው ላይ የተደረገለት የተወለደው ያ ህፃን የተባለው በነቢያት አንደበት ለዘመኑ ፍጻሜ የሌለው ለመንግስቱ ስፋት የሌለው የተባለው ብቸኛው ነቢይ እርሳቸው ናቸው። ለመንግስቱ ስፋት የለውም የተባለው የዓለምን ህዝብ ሁሉ ለዓለም ተልኮ የሚያስተዳድር ነቢይ እሱ ብቻ ስለሆነ ነው። ነቢ ሰለላሁ ዐለይሂ ወሰለም ለዘመኑ ፍጻሜ የሌለው ነቢይ ማን ነው? እስከ ዓለም ፍጻሜ ድረስ የነቢይነት ግዛቱ ስልጣኑ የጸናለት ነቢይ እርሳቸው ናቸውና ሁሉም ነቢይ ጊዜውና ቦታው የተገደበ ነበር። መሲሁን ብንወስድ በእስራኤል ምድር ላይ ነው የተገደበ ነው፣ ጊዜያዊ ነበረ። ልክ እስከሚያደርግበት ጊዜ ድረስ ነበር የእርሱ አስተምህሮ። የነቢዩ ሰለላሁ ዐለይሂ ወሰለም ደግሞ መካ ላይ የተገደበ አልነበረም። ወማ አርሰልናከ ኢላ ረሕመተን ሊልዓለሚን፣ አንተን ደግሞ ለዓለማት እዝነት አድርጌ ነው የላኩህ ይላቸዋል። ለዓለማት ነው የተላኩት። ስለዚህ ለመንግስቱ ስፋት የለውም። ያኔ ዓለምን የገዛ ነቢይ ነው። ለዘመኑ ፍጻሜ የለውም የተባለውም እንዲሁ የነቢይነት ዘመናቸው እስከ መቼ ድረስ ነው?
እስከ ዘመኑ ፍጻሜ ድረስ ነው። ሐታ መሲሁ በሚመጣ ጊዜ ዳግም ምን አሉ ነብዩ ሰለላሁ ዐለይሂ ወሰለም? መሲሁ በሚመጣ ጊዜ ያስተዳድራችኋል፣ የሚያስተዳድራችሁም በእኔ ህግ ነው ብለው ተናግረዋል። ያው ወየኡሙኩም ቢኪታቢላሂ ወሱነት ረሱሊ ሰለላሁ ዐለይሂ ወሰለም አሉ። በቁርአንና በሐዲስም ያስተዳድራቸዋል። አያችሁ፣ የእርሳቸውን ህግ ይተዳደርበታል፣ ያስተዳድራቸዋልን በዚያ ሰዎች። እና መሲሁ ይመጣል ያስተዳድራል ሲባል ከዚህ አንጻር ነው። በነብዩ ሰለላሁ ዐለይሂ ወሰለም ህግና ስርዓት ያስተዳድራል፣ ይፈርዳል። አዎ፣ መፍረድ ማለት ልክ አንድ የሀገር መሪ በአምላክ ዘንድ በተሰጠው ህግና ስርዓት በዚያ ሰዎችን ይፈርድላቸዋል፣ ያስተዳድራቸዋል። ነቢዩ ሰለላሁ ዐለይሂ ወሰለም አላህ ሱብሓነሁ ወተዓላ ወአን ይሕኩም በይነሁም ቢማ አንዘለላህ ይላቸዋል። እኔ ባወረድኩት ህግ በሰዎች መካከል ፍረድ ይላቸዋል። አየህ፣ የመፍረድን ስልጣን ሰጥቷቸዋል፣ ይፈርዳሉ። ከአምላክ ዘንድ የሚሰጥ የመፍረድ ስልጣን ለነቢያት ይሰጥ ነበር። መሲሁን በሚመጣ ጊዜ ያስተዳድራል፣ ይፈርዳል የተባለው የቁርአንና ሐዲስን መሰረት አድርጎ ለሰዎች እውነትን ያሰፍናል፣ ይፈርድላቸዋል፣ ያስተዳድራቸዋል ማለት ነው እንጂ ሰዎች አንተን የጀነት አንተን የጀሃነም ብሎ የመፍረድ ስልጣን ማለት አይደለም። ይህ የአላህ ሱብሓነሁ ወተዓላ ስራ ነው። ይሄ ነው። እሺ።
እሺ፣ በዛው ተያይዞ መሲህ ደጃልን ይገድለዋልና መካ ነው የሚቀበረው የሚለውን አንድ ላይ ብትመልስልኝ ደስ ይለኛል። አመሰግናለሁ።
መልካም። አዎ፣ ሐሰተኛው መሲህ የትንሣኤ ቀን ከመድረሱ በፊት ይነሳል። እንግዲህ አይሁዲዎች እንደሚታወቀው እስካሁን መሲሁን እየጠበቁ ነው። መሲሁ ይመጣል ብለው ይጠብቃሉ። እውነተኛው መሲህ የድንግል ማርያም ልጅ ነው። አዎ፣ መርየም ዓለይሃ ሰላም የወለደችው ዒሳ ዓለይሂ ሰላም እውነተኛው መሲህ እርሱ ነበረ። አንቀበልም አሉ አይሁዲዎች። እሱ እስካሁን ድረስ መሲሁ ይመጣል ብለው ይጠብቃሉ። ነቢዩ ሰለላሁ ዐለይሂ ወሰለም ትንቢት ተናገሩ። ታዲያ ምን አሉ? يخرج الدجال في أرض خراسان فيتبعه 70,000 يهودي وعلى رؤوسهم الطيالسة አሉ። ሐሰተኛው መሲህ የዘመኑ ፍጻሜ ከመድረሱ በፊት ይወርደ ይነሳል አሉ፣ ኩራሳን ከምትባል ሀገር። የዛኔም እንደተነሳ አይሁዲዎች ለእኛ ቃል የተገባው መሲህማ ይህ ነው ብለው ይከተሉታል አሉ። አያችሁ፣ አይሁዲዎች የዛኔ ይከተሉታል። 70,000 አይሁዲዎች ገና እንደተነሳ የጦር ልብሶቻቸውን ለብሰው ከእርሱ ይከተላሉ አሉ። የትኛውም ዓለም ሲሄድ ጊዜ አብረውት ይሄዳሉ፣ የእርሱ ሰራዊት ይሆናሉ። ለእኛ ቃል የተገባው መሲህ ነው ይላሉ። ለምን እሱን ተቀበሉ? ለምን እውነተኛውን መሲህ ሳይቀበሉ ቀሩ? አይሁዲዎች የጠበቁት ምን አይነት መሲህ ነበር? ንግስናን የሚያቆናጥጣቸው መሲህ ነበር። ንግስናን የለመዱ ትውልዶች ነበሩ። በሙሴ፣ በሰለሞን፣ በነ ሳሙኤል ምናምን፣ በነ ዳዊት ነብይነትንና ስልጣንን የያዙ መሪዎች ነበሯቸው። ገብታችኋል አይደለ? የእኛ ናቸው ብለው ያስባሉ። ለማንኛውም ስልጣንን ይዘው እነርሱ የበላይነትን አጎናጽፏቸው ነበር። መሲሁ ዒሳ ዓለይሂ ሰላም በመጣ ጊዜ እንደዚህ አድርገው ጠብቀው ነበር። ሲጠብቁ ነቢዩላህ ዒሳ ዓለይሂ ሰላም ስለ ቀጣዩ ዓለም እንጂ የሚያስተምረው ስለ ምድራዊ ስልጣን አልነበረም። በሰማይ ስለሚያገኙት ጸጋ ነበር የሚነግራቸው። መንግስቴ እኔ ከሰማይ ናች እያለ ይነግራቸው። በዚያ እንጂ ሊወርሱ የሚችሉት የቀጣዩን ዓለም እንጂ የምትወርሱት ምድራዊ መንግስት ልሰጣችሁ አልመጣሁም ይላቸዋል። እነሱ ደግሞ የጠበቁት እዚህ ላይ እንዲያሳያቸው ነበር። አንተ ነህ የአይሁድ ንጉስ እያሉ ሁሉ ይሳለቁበት ነበር። የአይሁድ ንጉስ መጥቶልናል ብለው ሐሰተኛውን መሲህ የዘመኑ ፍጻሜ ከመድረሱ በፊት ይቀበላሉ። የዛን ያያረለ ስልጣን የሚያጎናጽፋቸው መሲህ መስሎ ይታያቸዋል። እኔ የዓለም ገዥ ነኝ፣ የዓለም አምላክ ነኝ ይላቸዋል። አምላክ የሚለው ያኔ ልክ እንደነ ሙሴ ያኔ ገዥ አስተዳደር ከሚለው አንጻር ነው እንጂ አምላክ ሰው ሆኖ ይመጣል ብሎ የአይሁዶች በፍጹም አያስቡትም። እና ያንን ይቀበላሉ፣ ይከተሉታል። አየህ፣ የዛን አምላክ አላህ ሱብሓነሁ ወተዓላ እውነተኛውን መሲህ ያወርደውና ያንን ሐሰተኛውን መሲሃቸውን ያጠፋዋል። የዛኔ በምድር ላይ ሁሉም ያምናሉ ሰዎች ሁሉ። ነቢ ሰለላሁ ዐለይሂ ወሰለም በመሲሁ ዘመን ትውልድ ሁሉ አማኝ እንደሚሆን ተናግረዋል። አላህ በቁርአን ላይ ይናገራል። በቁርአን ላይ ምን አለ አላህ ሱብሓነሁ ወተዓላ? وإن من أهل الكتاب إلا ليؤمنن به قبل موته አለ። መሲሁ ዳግም በሚወርድ ጊዜ ምድር ላይ አንድም አይሁድ ወይንም ክርስቲያን አይኖርም የሚያምኑ ቢሆን እንጂ እያለ ይናገራል። ሁሉም ያምናሉ። ያ እሺ። እንደገና የሚቀበርበት ቦታ የተባለው አዎ በአንድ ሐዲስ ላይ መዲና ከነቢያችን ሰለላሁ ዐለይሂ ወሰለም ጎን እንደሚቀበር የተነገረበት አለ። እሺ።
ሰላም አለይኩም። እሱ
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ሰላም ነው?
አልሐምዱሊላህ።
ያው ሁሌም እከታተልሃለሁ፣ ግን ልግባ እላለሁ፣ በጣም እፈራለሁ። ለዛ ነው እንትን የሆነ ጥያቄ ነበረኝ ማለት ነው።
ትፈሪያለሽ?
አዎ።
ወላሂ እስኪ እሺ፣ ጥያቄሽ ምንድን ነው?
ያው ከባለቤቴ ያው እንትን ብሎ እሱ በሶስቴ ወላሂ ብሎ ሶስት ጊዜ ኒካ አውርጃለሁ ምናምን ብሎ ነበር። እኔ ደግሞ ያው ስደት ሄጄ ሁኔታችን አይተን ምን ብለን ያው ተመልሰን ኒካችን አስረን እንቀመጣለን፣ ይሄን ነገር አታድርግ ብዬው ነበር ማለት ነው። ይሄ እንዴት ይታያል?
እሺ፣ አብራችሁ እየኖራችሁ ነበር ኒካ ካሰራችሁ በኋላ?
አዎ፣ ልጅም ወልጃለሁ።
ስንቴ ነው የፈታሽ?
ያው እሱ ሶስት ጊዜ ወላሂ አውርጃለሁ ብሎ ሶስት ጊዜ አውርቷል ማለት ነው።
እሺ፣ በተከታታይ በተለያዩ ቃላቶች ነው የፈታሽ? ፈትቼሻለሁ፣ ፈትቼሻለሁ፣ ፈትቼሻለሁ እያለ ነው ወይንስ በተለያየ ጊዜ ወይንስ በአንድ ቃል ነው? ሶስት ጊዜ ፈትቼሻለሁ የተናገረው?
ፈትቼሻለሁ፣ ፈትቼሻለሁ፣ ሶስት ጊዜ ወላሂ ፈትቼሻለሁ፣ ወላሂ ፈትቼሻለሁ ብሎ ተናግሯል።
በቃ አልቋል። ማሰላማህት ሶስቱም ኒካ ጨርሷል። እንደሱ ከሆነ እሺ፣ የቅድሞ የጀመራችሁትን ልጨርስላችሁ አይደለ? ልጆች።
አቤት እሱ እኔ አለሁ።
እሺ፣ ቅድም የጠየቀው ልጅ አለ?
አለሁ አለሁ።
እሺ፣ ቅድም ወንድማችን የጠየቀው ምንድነው? ስለ መንይ ነው። እንግዲህ በእስልምና ማፈር የሚባል ነገር የለም፣ እውነትን ከመግለጽና ከማስተማር። በእስልምና ሃይማኖት ሰውየው ሶላት በሚሰግድ ጊዜ የሚነጅሱ ነገራቶችና የማይነጅሱ ነገራቶችን ሊያውቅና የሚነጅሰውን ሊጠነቀቅ እንደሚገባ ያስተምራል። ገብታችኋል አይደል? ስለዚህ ሽንት ይነጅሳል አይነጅስም ተብሎ ቢጠየቅ አንድ ሰው አይነጅስም። እንዴት አወቅ? በቁርአንና በሐዲስ ላይ ይሄ ነገር እንደሚነጅስ ስለተነገረ ሽንት ይነጅሳል አይደለ? አዎ። እሺ፣ መንይ ይነጅሳል አይነጅስም? መንይ የመጣበት ሰው ምንድነው ማድረግ ያለበት የሚለውንም ያስተምራል። ስለዚህ ይህን ልትማሩና ልታውቁ ይገባል። የሚነጅስና የማይነጅሰውን፣ ሻወር የሚያስወስድና የማያስወስደውን የዘር ፈሳሽ አይነት እነዚህን ልታውቋቸው ይገባል። ያ ነው። እነዚህን አስመልክቶ በቁርአንና ማን ነው በቁርአንና በሐዲስ ላይ የመጡ አሉ። እናታችን አይሻ የገለጸቻቸው በተለይ በርካታ ያን ያነሱና ደካማ እንትን አስተሳሰብ ያላቸው እንትኖች ሰባኪዎች እስልምና ስለ ዘር ፈሳሽ ያወራል ይላሉ። ክርስትናም ስለ ዘር ፈሳሽ ያወራል። በነገራችን ላይ ግን አያውቃቸውም ሶስቱንም። የሚገርማችሁ እስልምና ሶስቱንም የዘር ፈሳሽ አይነት ያውቃቸዋል። የሰው ልጅ ሶስት የዘር ፈሳሽ አለው አይደለ? ስለነዚያ በደንብ አድርጎ ኢስላም ያብራራቸዋል። ክርስትና ሶስቱንም አያውቃቸውም። የዘር ፈሳሽ ብሎ አንዱን ብቻ ነው የሚያነሳው። ለዚያውም እንዳም እርኩስ ብሎ ሰድበው ነው የሚያልፈው። መጽሐፍ ቅዱስ ላይ እርኩስ ይለዋል ወንድ ልጅን፣ ልክ እንዲሁ ሴት ልጅንም እርኩስ ብሎ ያልፋታል። እስልምና ላይ እንደዛ አይደለም። እርኩስ ብሎ አይደለም ተናግሮ የሚያልፈው፣ እንዴት ማጽዳት እንዳለበት የትኛውን ከየትኛው ብሎ ለይቶ ይነግርሃል። ሻወር የሚያስወስድ የትኛው ነው፣ የሚነጅሰው የትኛው ነው ብሎ አስተምሮ ይሄዳል። ይሄንን አዳምጡ። የመጀመሪያው የዘር ፈሳሽ ምንድን ነው? መንይ የሚባለው ነው። ሁለተኛ መዚይ የሚባለው ነው። ሶስተኛ ወዲይ የሚባለው ነው። መንይ፣ መዚይ፣ ወዲይ ያዛችኋቸው። መንይ፣ መዚይ፣ ወዲይ። እዚህ ስላችሁ በጣም ወዲይ ሶስቱ። እሺ፣ ምን ላይ ነው? መጽሐፍ ቅዱስ ላይ ኦሪት ዘሌዋውያን ምዕራፍ 19 ከምዕራፍ 15 ከቁጥር 19 ጀምሮ ሴት ልጅ የወር አበባ ብታይ እርኩስ ነች ይላል። ወንድ ልጅም ከሰውነት የሚወጣ በዘር ፈሳሽ ምክንያት ረከሰ ይሆናል እያለ ይናገራል። እሺ፣ መንይ የሚባለው የዘር ፈሳሽ በሁለት መንገድ የሚወጣ የዘር ፈሳሽ አይነት ነው። እርሱም በግብረ ስጋ ግንኙነት ጊዜና እንቅልፋችንን ተኝተን የሚወጣ የዘር ፈሳሽ አይነት ነው። ልጆች ቤት አድርጉ። እሺ፣ መንይ የሚባለው በሁለት መንገድ ነው የሚወጣው። አንደኛ በግብረ ስጋ ግንኙነት ጊዜ፣ ሁለተኛ እንቅልፋችሁን ተኝታችሁ ሌሊትም ሊሆን ይችላል፣ ቀንም ሊሆን ይችላል፣ በህልማችሁ የሚወጣ የዘር ፈሳሽ አይነት ነው። ይህ ምን ይባላል? መንይ ይባላል። መንይ ይነጅሳል ወይ? لا፣ አይነጅስም። ነቢያችን صلى الله عليه وسلم المني طاهر ብለዋል፣ ጠሃራ ነው ብለዋል። ነገር ግን ሻወር ያስወስዳል ወይ? አዎ፣ ሻወር ያስወስዳል። ስለዚህ የነካብንን ቦታ ከቻለን ብናጥበው መልካም፣ ካልተቻለ ግን ውሃ ሰውየው ካፈሰሰበት ብቻ በቂ ነው። እንዳውም አይነጅስም በዚያው ላይ ቢቀር። ለዚህ ነው እናታችን አይሻ አለመነጀሱን ሰውየው ልብስ ላይ ቢቀር ለመግለጽ አንድ ሐዲስ ተናግራለች። ሁሌ 24 ሰዓት እያነሱ የሚያንቋሽሹበት ኢስላም ነው። እሱም ምንድነው? በነቢያችን صلى الله عليه وسلم ልብስ ላይ መንይ አግኝታ እንደነበረ የገለጸችበት ሐዲስ። ጥበቡ ምንድነው? ከመግለጿ በስተጀርባ ማንኛውም ሙስሊም በልብሱ ላይ ያ ነገር ቢቀር የሚነጅስ አይደለም የሚለው መልእክት ልትሰጠን ፈልጋ ነው እሷ። ገብታችኋል አይደለ? እና ስለዚህ ሰውየው ያ አለብኝና ብሎ በዚህ ሰግጃለሁኝና ሶላት ይወድቅ ይሆናል ወይ ብሎ እንዳያስብ፣ ይሄ እንኳ በነብዩ ሰለላሁ ዐለይሂ ወሰለም ላይ ቀርቶ ታይቶ እንዳልነጀሰ በዚህ ታይቷልና የሚለውን ትምህርት እንድንወስድ ዘንድ ነው። ገብታችኋል አይደለ? ስለዚህ መንይ ልብሳችሁ ላይ ሰውየው እንቅልፉን ተኝቶ በህልሙ የዘር ፈሳሹ ያ ነገር ሰውየው ያኔ እንትን ብሎ እዛው ላይ ቢቀር አይነጅስም። ገብታችኋል? አልመንይ ጣሂር የሚለውን ትምህርት ልትገልጽልን ፈልጋ ነው እናታችን አይሻ ረዲየላሁ ዐንሃ። አንደኛ እሱ ነው፣ መንይ አይነጅስም። ስለዚህ ያወጣጡ አይነት እንዴት ነው ከተባለ ያወጣጡ ሁኔታ እየተስፈነጠረ የሚወጣ የዘር ፈሳሽ አይነት ነው። ከለሩ ከተባለ ከለሩ ሙቅ ይመስላል፣ ወፈር ያለ ነው። የሴቶች ቀጠን ያለ ነው ይባላል እና የሆነ ዳልቻ ነው የሚባለው፣ ፈዘዝ ደብዘዝ ያለ የ color አይነት ያለው ነው። እንደ ሙቅ አይነት በሉት ታውቁታላችሁ። እሺ ለማንኛውም እሱ ጨረስን። ይሄ መንይ ይባላል። ሻወር ያስወስዳል አያስወስድም? ያስወስዳል። እሺ ሁለተኛው መዚ የሚባለው ነው። መዚ የሚባለው የዘር ፈሳሽ ደግሞ የሚወጣው በእንቅልፋችን ተኝተን ሳይሆን ግብረ ስጋ ግንኙነት ስናደርግም ጊዜ ሳይሆን ሰውየው ስሜታዊ ነገር በጭንቅላቱ አስቦ መጥቶበት ሊሆን ይችላል። ወይንም ከሚስቱ ጋር ሲላፋ ሊሆን ይችላል። ወይም ስሜታዊ ነገር አንብቦ ሊሆን ይችላል፣ አዳምጦ ሊሆን ይችላል፣ አይቶ ሊሆን ይችላል። በምንም መንገድ ብቻ ከግንኙነት ውጭ በሆነና እንቅልፉን ሳይተኛ ስሜታዊ ነገር ጭንቅላቱ ውስጥ ሀሳቡ መጥቶበት የሚወጣ የዘር ፈሳሽ አይነት ነው። ገብቷችኋል? ያ የዘር ፈሳሽ አይነት ምን ይባላል? መዚ ይባላል ስሙ። አወጣጡ እንዴት ነው ከተባለ እንደ ቅድሙ እየተስፈነጠረ የሚወጣ አይደለም። ዝም ብሎ እየተጽለቀለቀ የሚወጣ አይነት ነገር ነው። ከለሩ በጣም ጥርት ያለ ውሃ የሚመስል ነገር ነው። ገብቷችኋል? ሁክሙ ምንድን ነው ከተባለ ይነጅሳል ወይ? አዎ እሱ ይነጅሳል። ሻወር ያስወስዳል ወይ? እንደ ቅድሙ ሻወር ግን አያስወስድም። ታዲያ ምን ማድረግ ነው የሚጠበቅብን? ያ የዘር ፈሳሽ በሰውነታችን ላይ ካለ ከብልት ላይና ከነካብን የሰውነት ክፍል ከልብስም ላይ ማጠብ ያስፈልጋል። ግድ ነው። እሱ መታጠብና መወገድ አለበት። ሊአነሁ ነጅስ ነጃሳ ስለሆነ እርሱ ማለት ነው። ሻወር ግን አያስወስዳቸውም። ሁለተኛው ይሄ ነው። ሶስተኛው የዘር ፈሳሽ ወዲይ የሚባለው ነው። ወዲይ የሚባለው የዘር ፈሳሽ አይነት ደግሞ ከሽንት በኋላ ተከትሎ የሚወጣ ነው። በአብዛኛው ከሽንት በኋላ ላይሆንም ሊሆን ይችላል። ዝም ብሎ ከሰውነት ሊወጣ ይችላል። ገብታችኋል? ያ ስሜታዊ ሳትሆኑ የሚወጣ የዘር ፈሳሽ አይነት ነው። እሱ ደግሞ ገብታችኋል? ስሜታዊ ሳትሆኑ የሚወጣ የዘር ፈሳሽ አይነት ነው። ነጭ ነገር ነው። ያ ሕክሙ ምንድነው? ይነጅሳል። ልክ እንደ መዚይ ነው ሕክሙ ይነጅሳል። ስለዚህ እርሱን ምንድነው ማድረግ ያለብን? ማጠብ ነው ያለብን። ሻወር ያስወስዳል ወይ? አያስወስድም። እሱ ሻወር የሚያስወስደው መንይ ብቻ ነው። ይህን ይመስላል። አይ ቤትን ለባንክ ማከራየት እንዴት ይቻላል? እንዴት ይታያል ይላል። ቤትን ለባንክ ማከራየት በወለድ የሚሰራ ባንክ ከሆነ አይቻልም። ከወለድ ነፃ የሚሰራ ከሆነ ይቻላል፣ ችግር የለም። ወለድ ሐራም ነው። አላህ ስብሐነ ወተዓላ ሐራም አድርጎታል። ወአሐለ ላሁ አልበይዐ ወሐረመ ሪባ ይላል። ንግድን ፈቀድኩላችሁ ወለድን እርም አደረግኩባችሁ ብሎ ተናግሯል። ያ አዩሃ አለዚነ አመኑ እተቁላህ ወዘሩ ማ በቂየ ሚነ ሪባ ይላል። ያ አዩሃ አለዚነ አመኑ ላ ተእኩሉ ሪባ ይላል። ወለድን አትብሉ እያለ ይናገራል። እሺ forex ሐራም ነው ብለው ዑለሞች ተናግረዋል። ሐራም ነው ብለው ተናግረዋል። እሺ ጥያቄ አለ፣ ይቀጥል። ክርስቲያን ስለ እስልምና አስተምረኝ ይላል። መጀመሪያ ላይ የሰራት ቪዲዮ አለ፣ እሱን ሄዳችሁ አዳምጡት ባጭሩ። ኢስላም ማለት አምላክ በነቢያት በኩል የደነገገው ብቸኛው መለኮታዊ ሃይማኖት ነው። ከአዳም ጀምሮ እስከ መጨረሻ ዘመን ነቢይ እስከ ነቢ ሰለላሁ ዐለይሂ ወሰለም ድረስ በነ ሙሴ፣ በነ አብርሃም፣ በነ መሲሁ በኩል የደነገገው ሃይማኖት ነው። ይህን መንገድ እንድትከተሉ ሁላችሁም ታዛችኋል። ይህን መንገድ ብቻ ነው አምላክ። እሺ ጥያቄ ያለ ይቀጥል። የጨረሳቸው ኖሮች።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ደህና ነው ወንድሜ?
አልሐምዱሊላህ።
እሺ እኔ ጥያቄ ነበረኝ።
እሺ።
ጥያቄ አገር ቤት ቤት ነበርና
አገር ቤት ምን?
Normally ባህል አገር ቤት መኖሪያ ቤት ነበረኝና ያን ቤት አሁን ለሆስፒታል መኖሪያ ቤት ነበረ ማለት ነው።
እሺ።
እና ያን ቤት አሁን ለሆስፒታል ተከራይቷል፣ ለሐኪም ቤት ማለት ነው።
እሺ።
እና ያን ቤት እዛ የሚሰሩ ሐኪሞች ያው የተለያየ case ኦች ይሰሩበታል። ጽንስ ማስወገድም አለ ምንም አለ። ያ ነገር እንዴት ነው ከሸሪዓው ጋር እኔን ያካትተኛል? ማለት እኔ ከቀን ወዲህ ነው አንዳንድ ነገሮችን የሰማሁት።
ምን ይሰሩበታል?
እነዚህን ነገሮች ጽንስ ምናምንም ያስወግዳሉ። ምሳሌ ሐኪም ቤት ታውቃለህ፣ ህገወጥ እነዚህ በሸሪዓ የማይፈቀድ ማለት ነው። እና እነዛ ወንጀሎች እኔ ቤት እስከተሰራ ድረስ እኔን ያካትታል? እንዴት ነው እስቲ ንገረኝ።
ያን ነገር እንደሚሰሩ ካወቅሽ አዎ ማከራየት የለብሽም። የማይፈቀዱ ነገራቶችን ቤታቸው ውስጥ የሚያደርጉ ከሆነ ያንን ማከራየት የለብሽም። ንገሪያቸው፣ ይህን ነገር እንዳታደርጉ ብለሽ አሳውቂያቸው። አሳውቀሻቸው ከዚያ በኋላ የሚሰሩ ከሆኑ ያንን ነገር በቃ ማከራየት የለብሽም ለሐራም ነገር። هذا من
እሺ ሁለተኛ እሺ ወንድሜ፣ ሁለተኛ ጥያቄ ደግሞ አንድ ሴት ልጅ ምንም ማለት ጊዜ ሰጥታው ሁሉንም ነገር በትዕግስት ለምናው አስለምናው አንድ ሴት ልጅ ከወንድ ልጅ ምሳሌ የማይስተካከል ብዙ ጸባዮች ካሉት አልፈልግም ብላ መፈታት መብት አላት የላትም? ምሳሌ normally አይመታትም፣ አይሰርባትም፣ ግን ብዙ ነገሮች በህይወት ላይ እንደምታውቀው የሰው ልጅ የሚያገናኘው አለና ትዳር ውስጥ እነዛን ነገሮች እንዲታረም እንዲስተካከል መክራው አስመክራው ሊቀየር አልቻለም። በቃ ዛሬም ነገም እዛው ላይ ነው። ግን በቃ አሁን ሰልችቷል። እቺ ልጅ በቃ አልፈልግም እፈታለሁ ብላ ብትል የመፈታት መብት አላት የላትም? ማለት ከፈጣሪ ጋር ያጋጫታል።
መታታል ነው ያልሽው?
አ
መታታል ነው ያልሽው?
አዎ በቃ ማለት ብዙ ነገሮችን አልፈልግም፣ በቃ የማትፈልጋቸው ብዙ አንዳንድ መጥፎ ጸባዮች የምታይበትን ተስተካከል ብላ መክራም አስመክራም እነዛን ነገሮች ለመስተካከል እሱ ይሰማል፣ ግን ተግባር ላይ አያውላቸውም። ብዙ አመታትን ተቆጥሯል እና በቃ አሁን ያን ነገር ሰልችቷት አልፈታለሁ አልፈልግም በቃ ፍታይ ብላ ብትል እሱ አልፈታም ብሎ ግግም ቢል በሸሪዓ ፍርድ ቤት ብትፈታች
እሺ ባለ
እንዴት ነው ማለት አሁን ከአላህ ጋር ያጣላታል እሱ እየወደዳት እያወቀች ነገር ግን በሚሰራቸው አንዳንድ ተግባሮች ስላላስደሰታት ወይም ስላልተመቻት።
አንድ ነገሩን ደብቅ ያደረግሽው ያደረገው ነገር ምንድን ነው? ጎጂና ሐራም ነገራቶች ከሆኑ ወይንም ደግሞ ከታላላቅ ወንጀሎች አይነት ነገራቶች ከሆኑ ፍቺ የሚያስጠይቁ አሳማኝ ምክንያቶች ተገኝተውበት በዚያ ላይ
ከቤተሰብ ጋር ምሳሌ ከቤተሰብ ጋር ያለን ትስስር ፈቃደኛ አይሆንም። ከጎረቤቶች ጋር በቃ ባይዘው በጥቅሉ እንዴት ብዬ ልንገርህ፣ የባልን ነውር ይሄን ይሄ ነው ተብሎ አይባልም። ግን አለ አይደለ መልካምነት መዋልን ምሳሌ በስጦታም ይሁን በተግባርም ይሁን በሀሳብም ይሁን ከራሱ ቤተሰቦች ጀምሮ መልካም ካልሆነ እነዛ ነገሮች ያ ሰውዬ ካላስደሰተ
አለመግባባት ያለ ነው። እህት አንዴ ቆይ አቋርጪ። ቤተሰቦቼ ጋር ምናምን ምናምን አለመግባባት ያለ ነው። እንደዛ ሊሆን ይችላል። በይሄ ፍቺ አያስጠይቅም። እሺ የግዴታ ከኔ ቤተሰቦች ጋር ጥሩ ካልሆነ ተብሎ ሂሳብ የለም። እንዳይሰድባቸው አዛ እንዳያደርጋቸው እንጂ ከኔ ቤተሰቦች ጋር ሄደህ እንደዚህ መሆን አለብህ ምናምን ያንን ዳዕዋ አድርጊለት ከሆነ ስየው፣ ካልሆነ ግን በዚያ ነገር ላይ የሚወቀስበት ነገር አይደለም። ነገር ግን እነሱን አዛ የሚያደርግ ቤተሰቦቿን የሚሰድብባት ከሆነስ፣ የሚወቅስባት ከሆነስ፣ ያለምንም ምክንያት የሚዘልፋቸው ከሆነስ እዛኔ መክረው አስመክረው አላስተካከልም ካለ ፍች መጠየቅ ትችላለች። ከዚያ ውጭ ግን የእኔ ፍላጎት እስካላሟላች ሂዳ ከቤተሰቦቼ ጋር ሽር ጉድ ካላለች ሚስቴ ብዬ ብሎ ሂሳብ የለም። ባልም እንደዛ። እሺ።
እና ፍቺ መጠየቅ መብት የላትም።
አሁን ግልጽ ያደረግሽልኝ ጥያቄ እሱ ስለሆነ ነው። ሌላ አሳማኝ የሆነ ምክንያት ካለሽ ከታላላቅ ወንጀሎች መካከል አንዱን የሚያደርግ ከሆነ ያለበትን ግዴታዎች የማይወጣ ከሆነ ለሚስቱ በዚያ ነገር ላይ መክራ አስመክራ አላስተካክልም ካለ ፍች መጠየቅ ትችላለች። አሁን የነገርሽኝ ከቤተሰቦቹ ጋር ያለውን ነገር ብለሽ እሱ ከሆነ ይሄ ፍች የሚያስጠይቅ አይደለም። እሺ።
Okay፣ አመሰግናለሁ። በውስጥ ብጠይቅ።